አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ውላችኋል? እንደምን አምሽታችኋል? አልሐምዱሊላህ ደህና ነኝ። በእጄ ስለያዝኩት ስልኬ የሆነ የመንቀጥቀጥ እንትን አለው እና እንዴት ናችሁ? ሁሉስ እንዴት ነበረ? እኔ አልሐምዱሊላህ ደህና ነኝ። ትናንትና ምንም አይነት ቪዲዮ አልለቀኩም። አንደኛ አዲስ ነኝ፣ ሁለተኛ ደግሞ የሆነ ስራ ገብቼ አዲስ ለቤቱም አዲስ ነኝ፣ ነገሮች አልተመቻቹልኝም እና ነው ብቅ ያላልኩት። ዛሬ ግን ብቅ ብያለሁኝ እላችኋለሁ። ቻናሌን subscribe፣ share በማድረግ እንድትተባበሩኝ እንድታበረታቱኝ እፈልጋለሁ ውድ ጓደኞቼ። ቻናሌ ግዴታ ተመልካች እስከሚያገኝ ድረስ ድጋፋችሁን ሁሌም አይለየኝ እላለሁ። ያው አዲስ የምታለማምዱት ተመልካች እስከሆናችሁ ድረስ ማለት ነው። እናንተም ስትጠፉ ደግሞ ያው ተስፋ ቆርጦ ይተዋል ማለት ነው አዲስ ዩቱበሮች እና አላህ ብቻ ተስፋ ያስቆርጠን ነው። ኢንሻአላህ በእናንተ ተስፋ አልቆርጥም። እና እስኪ ዛሬ ያው ዶሮ ሰርቻለሁኝ ለአሰሪዎቼ። ከሚገርማቸው ነገር አረቦች ናቸው፣ ግን እንጀራና ወጥ ነው የምንበላው ብሎ ዶሮ ወጥ ስሪልን አሉኝ እና ዶሮ ወጥ ነው ዛሬ የሰራሁላቸው። እና እስኪ የሰራሁትን ዶሮ ወጥ እንግዲህ ባለሙያም ይህን አስተካኪ ብላ እንድትመክረኝ፣ ሌሎቻችሁም ደግሞ በ comment ስር ያላችሁን አስተያየት እንድታሳውቁ ይፈልጋለሁ። እንቅልፌ የመጣ ይመስላል፣ ድክም ብሎኛል ወላሂ። ከጧት ጀምሮ ጠዋት የተነሳሁኝ ነኝና ቁጭ አላልኩም። አሁንም ራሱ እግሬን ሲያመኝ ነው በቃ ከተናገረችን ትናገር ብዬ ዝም ብዬ ቁጭ አልኩኝ። ገና ሶስተኛ ቀኔ ነው ከገባው እና በያላችሁበት ሰላማችሁ ብዝት ይበልልኝ። አሁን ወደ ቪዲዮ ልውሰዳችሁ። ይህን እንቅልፍ የመጣበትን አይን ከምንታዩ እስኪ ቪዲዮ እያያችሁ ደግሞ አብረን እንደበር ማለት ነው። መልካም ቆይታ። በያላችሁበት ሰላማችሁ ብዝት ይበልልኝ ጓደኞቼ፣ ውድ እህት ወንድሞቼ በጠቅላላ እላለሁኝ። አብረን እንቆይ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ጓደኞቼ ሽንኩርቴን እዚች ጋር ጥጃታለሁኝ። ዛሬ ዶሮ ነው የምሰራው ማለት ነው። አሰሪዎቼ ዶሮ ስሪልን እንበላለን ብለዋል እና እስኪ ዛሬ ዶሯችንን ደግሞ አብራችሁን ቆይታ ያላችሁ ማለት ነው። እና ዶሮዬን አልቆረጥኩም ገና ገና ላጥብ ነው ልቆራርጠው ነው ማለት ነው። ደግሞ በሂደት ሌላውንም እንደዚሁ እየቀረጽኩ ያሳያችኋለሁኝ እና አብራችሁ ነው። እሺ ቻናሌን subscribe፣ share አድርጉልኝ። ያው አዲስ እንደሆንኩ ነግሬያችኋለሁ። አዲስ መሆኑን ነግሬያችኋለሁ። እንዲሁም ያላችሁ ማስተያየት በ comment አሳውቁኝ። እሺ ውድ ጓደኞቼ፣ ውድ ጓደኞቼ የዶሮ እጥብ አድርጌዋለሁ። በደንብ አድርጌ በሎሚ በጨው ከል አድርጌ ነው ያጠብኩት እና ብልቱ ግን የሆነ እንደ ሀገራችን አላወጣሁትም። ምክንያቱም እነሱ ጣጣም የላቸውም ማለት ነው። እነሱ ስለ ብልት የሚያውቁት ነገር ስለሌለ ዝም ብዬ ነው የቆራረጥኩት ማለት ነው። ብልቱ መውጣት ወጥቷል፣ ግን ፈረሰኛው የሆነ እንደኛ ሀገር አልወጣም። እነሱም ደግሞ ለብልት የዶሮ ብልት ምናምን በቁጥር ስለማያውቁትም ለዛ ነው ብዙም እንትን ብልቱን ለማውጣት ቦታ ያልሰጠሁት ማለት ነው። እና አብራችሁን ቆዩ ጓደኞቼ። በነገራችን ላይ ዶሮዬን ጨመርኩት። ቅመም እኔ አሁን አላደርግም። በነገራችን ላይ ጣዕም የሚኖረው እስኪ ሞክሩት ሁላችሁ ማለት ነው። መጨረሻ ላይ ሳይሆን በቃ ትንሽ ዶሮ ከበሰለ በኋላ ከዛ በኋላ ነው ቅመም የማደርገው። ከዛ በጣም ቆንጆ ነው የሚሆነው ጣዕሙ ማለት ነው። ይኸው ይሄን ይመስላል። ዶሮዬን እያቀላቀልኩኝ ነው ማለት ነው። ወደ ሰራሁት ሳልሳ ላይ የሚቀረው እንግዲህ ቅመማ ቅመም ነው፣ ግን ትንሽ መብሰል አለበት ይሄ ማለት ነው። ወደው አልጨምርም እኔ ጣዕም በጣም ይኖረዋል መጨረሻ ላይ። ነጭ ሽንኩርት ራሱ ትንሽ ከበሰለ በኋላ ነው የምጨምረው እና ከዛ እሽት አደርገዋለሁ ቅመሙን ጨምሬ ምናምን በጣም አሪፍ ነው የሚሆነው ጣዕሙ እና ለዛ ነው ያልጨመርኩት እላችኋለሁ ጓደኞቼ። የዛሬው የኔ ዶሮ በጣም አስቆኛል ራሴ ማለት ነው። የሚገርመው ነገር በሴትዬ ተናድጄ የመጨረሻውን step አልቀረጽኩትም ማለት ነው። ሁሉም ካለቀ በኋላ አልተቀረጸም። አሁን ነው ያየሁት። ወላሂ እኔ ራሴ ያላየሁትም ነበረ። እና ገና እኮ ስንተኛ ቀኔ ነው? በዓል ሶስተኛ ቀኔ እንደዚህ ማታ ስቀመጥ ነው። ዛሬ ራሱ በቃ እስኪ ቆይ ይህን ልቅረጽ ብዬ ነው እንጂ የቀረጽኩት ስልክ አልይዝም። ሲጀመር ስራውም ስለማያልቅልኝ ስልኬንም ዞር ብዬ አላየውም። ሲደወል የተደወለልኝን ራሱ ማታ ነበር የማየው ማለት ነው። አዲስም ስለሆንኩ እነሱንም እስከምለምድ ድረስ ብዬ ምንም ስልክ አልይዝም ነበር። እና ከዛ እንደ አጋጣሚ ክፍት አድርጋ ምን ብላ ትናገረኛለች? ስልክ ከያሽ ቶሎ ቶሎ ስራውን አትጨርሽም አለችኝ። እኔ እኮ ያው በምግብም አልገባሁም፣ በጽዳት ብቻ ነው የገባሁት። ግን እኔ ምግብ ጭምር ነው እያሰራችኝ ያለችው ማለት ነው፣ እየሰራ ያለሁት። እኔም ሴትዮዋ ጥሩ መስለኝ በቃ ጥሩ ከሆነችልኝ ችግር የለም ለስራ ነው የወጣሁት ብዬ ዝም ብዬ ምግብን ስሪ ስትለኝ እሰራላታለሁኝ። እና ከዛ ያችን ሰዓት ብቻ እጅ ላይ ስልክ ስላየች ተናገረችኝ ማለት ነው። እና በሷ ትንሽ የሆነ ስሜታዊ ሆኜ ነበረ። ሰዎች ስንባል ትንሽ ነገር ይበቃናል በእርግጥ። ከዛ ተናድጄ ረስቼዋለሁኝ ሳልቀርጽ እላችኋለሁ ውድ ጓደኞቼ። በኋላ ላይ ግን ተመልሳ መጥታ ይቅርታ አለችኝ። እሄዳለሁ ራሱ ብያት ማለት ነው። ምክንያቱም እኔ ያልተዋዋልኩትን ስራ ሁሉ በጣም እየሰራሁላት ነው። እሷም ታውቃለች ከመጣሁ ጀምሮ ማለት ነው። እሷም ራሱ ያልተናገረችውን እያሰራችኝ ያለችው እና ከዛ እንደገና እስከተመለሰች በኋላ ይቅርታ አለችኝ። ከዛ ተረጋግቻለሁኝ እላለሁ። በዚህ ምክንያት ነው እና የመጨረሻውን ዶሮ አሁን ደግሞ ምሳም ስለተበላ አይሆንም እና ይሄን ያሳቀኝ ሰው ሰርቶ ሰርቶ መጨረሻውን ሳይቀርጽ ይቀራል። ሽንኩርት ብቻ ቀርጾ በጣም ነው የሚገርመው። ለማንኛውም በጣም ይቅርታ አድርጉልኝ። ቀስ በቀስ መቼም እያደር እየተለማመድኳት ስመጣ ማለት ነው የምሰራውን አንዳንድ ነገር አሳያችኋለሁኝ ማለት ነው። ባለሙያ የሆናችሁ ደግሞ ሙያዬን እያያችሁ እንዲህ እንዲህ አድርጊ እያላችሁ በ comment ስር ጻፉልኝ ማለት ነው። በዛውም እማራለሁኝ እና እንደዛ እላችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ ውድ ጓደኞቼ፣ ሰላማችሁን አላህ ያብዛልን። ሁላችንንም በሰላም ለሀገራችን ያብቃን። ስደት ላይ ያለነው በሀገራችንም ያላችሁት ደግሞ አላህ ሀገራችንን ሰላም ያደርግልን ኢንሻአላህ። እና መልካም ጊዜ ለሁላችሁም ብያለሁ። አሰላሙ አለይኩም ወረህመቱላሂ።